ቀኑ ሙሉ by the way ምግብ ሳልበላ ነው ያልኩት። ሰልፉ ሰልፍ አይደለም guys፣ በጣም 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 ረጅም ሰልፍ ነበር። በጣም ማለት ያ ሁሉ ሰው by the way አሁን January 14 የተቀጠረ ሰው መጨረሴም ግን እድለኛ ነኝ። ተመልሰናል። Almost የገባሁት ከመሸ ነው። እንደምታውቁት የወጣሁት በሌሊት ነበረ። ሌሊት 12 ሰዓት ነበረ። አሁን ባሳያችሁ ሰዓት look መሽቷል ማለት ነው። So በጣም አርፍጄ ነው የገባሁት፣ 1 ሰዓት ከምናምን። መጨረሴም ግን እድለኛ ነኝ። እኔ ስጨርስ በጣም ብዙ ያልጨረሱ ሰዎች ነበሩ። ገና አሻራ ያልሰጡ፣ ገና የሆነ ማተም ምናምን ያልተደረገላቸው ልጆችም ነበሩ። እና እስቲ step by step እንዴት እንደነበረ፣ ቀኑ ሙሉ by the way ምግብ ሳልበላ ነው ያልኩት። እንዴት እንደነበረ ልንገራችሁ።
Story time.
Alright guys፣ መጀመሪያ እኔ አሻራ የሚሰጠው እዚህ ጎተራ ማሳለጫ ያለው የኢሚግሬሽን ቅርንጫፍ መስሎ የነበረ ነው። ቀጠሮዬ January 14 ነበረ። እኔ ግን ያው እዛ ላይ ባያችሁት መሰረት website ኣቸው ላይ ገብታችሁ apply ካረጋችሁ በኋላ፣ ቀጠሮ ከሰጧችሁ በኋላ የቀጠሮ ወረቀት እዚህ ጋር የማሳያችሁን ማለት ነው። እቺ appointment date ኡን የሚያሳየው፣ delivery date ኡን የሚያሳየው፣ ስማችሁን የሚያሳየው፣ የከፈላችሁትን የሚያሳየው እዚህ ጋር የምትመለከቱትን ከያዛችሁት በኋላ ቀጣዩን step ነው እኔ የምነግራችሁ ማለት ነው። እኔ የገጠመኝ፣ ያው የገጠመኝን መናገሬ ይጠቅማል ብዬ አስባለሁ ለእናንተ። So እኔ የገጠመኝን step by step ልንገራችሁ። መጀመሪያ ከሚያስፈልጉን document፣ ለፓስፖርት ለቀጠሮ ስንሄድ ከሚያስፈልጉን document ልጀምር። የመጀመሪያውና ዋነኛው ልደት ካርድ። ልደት ካርድ ከሌላችሁ just ለፓስፖርት ቀጠሯችሁ መምጣት አይጠበቅባችሁ። ያለ ልደት ካርድ ቀጠሮ ማስያዝ አትችሉም። ልደት ካርዳችሁ ከጠፋ ምናምን ምናምን ሌላ ታሪክ ውስጥ ነው የምትገቡት። ልደት ካርዳችሁን ደግሞ most probably authenticate አስደርጉ። ከዚህ በፊት ቪዲዮ ላይም እንደነገርኳችሁ፣ ቅድምም እንዳልኳችሁ authenticate አስደርጉ። ሌላኛው ደግሞ የሚያስፈልጋችሁ ነገር ምንድን ነው? መታወቂያ። ይሄ አሁን national ID ነው። በዋናነት national ID ን አይጠቀሙም እነሱ። National ID ካላችሁ ጥሩ ነው፣ ቢኖራችሁ ጥሩ ነው። National ID ከሌላችሁ ደግሞ በሶስተኛ ደረጃነት የሚያስፈልገው ነገር ምንድን ነው? መታወቂያ። ይሄኛው ማለት ነው የቀበሌ መታወቂያ፣ እናንተን ማንነት የሚገልጽ የቀበሌ መታወቂያ ያስፈልጋችኋል። እነዚህ በዋናነት የሚያስፈልጉ ነገሮች ናቸው። በአራተኛነት ደረጃ ግን ዋነኛውና ዋናው እዛው የሚቀረው እዚህ ጋር የምትመለከቱት ወረቀት ነው። እዛው ከ website ኣቸው print የምታደርጉት ማለት ነው። So ምናልባት ሰው ጋር ከሆነ የሞላችሁት print ተደርጎ ይሰጣችኋል፣ ወይም ደግሞ እናንተ በ PDF መልክ ስልካችሁ ላይ ትይዛላችሁ። ያንን ደግሞ ወስዳችሁ print ታደርጋላችሁ ማለት ነው። Print ስታደርጉ ያው በ color ም ሆነ በ black matter አያደርግም፣ ያው እዛ ስትሰጡ ማለት ነው። So በዋናነት ጽሁፎቹ ይታዩ፣ ይሄ QR ነው barcode ኡ ይታይ። እነዚህ እነዚህ የሚታዩ ከሆነ ችግር አይኖርም ማለት ነው። ስለዚህ የሚያስፈልጋችሁን ነገሮች ከነገርኳችሁ ቀጥታ የገጠመኝን ነገር ልንገራችሁ። So ዛሬ January 14 ተነሳው፣ በሌሊት ነው የሄድነው። እኔ actually ኮዬ ነው ያለሁት። ከኮዬ ፈጬ በሌሊት መጀመሪያ እኔ ያሰብኩት ጎተራ ማሳለጫው ጋር ያለበት ጋር ነበር አሻራ የሚሰጥ ይመሰለኝ። So እዛ ነው የሄድነው። እዛ ስንሄድ እዚህ አይደለም፣ ጥቁር አንበሳ ቅርንጫፍ ነው የምትሄዱት ተባልን። ከዛ እዛ ለመድረስ ደግሞ የግድ ራይድ መጠቀም ነበረብን። በራይድ ምናምን ሄድን። ታክሲ ያው በጣም ስለሚያዝገን ማለት ሰዓትም እየገፋ ስለሚሄድ እና ደግሞ በጊዜ መገባትም ስላለበት ማለት ስንሄድ በጣም ወረፋ ነበረ። የወንዶችና የሴቶች መግቢያ by the way የተለያየ ነው። አሻራ የሚሰጡና አዲስ ተመዝጋቢዎችም ደግሞ የተለያየ ቦታ ነው፣ የተለያየ መግቢያ ነው ያለው። So መግቢያው ራሱ ይለያል። ስትመጡ የወንዶች በዚህ ጋር፣ የሴቶች በዚህ ጋር ተብሎ ግን አሻራ ለሚሰጡት ማለት ነው የአሻራ ሰጪዎች ወንዶችና ሴቶች ተለይተዋል። የአዲስ ተመዝጋቢዎች ደግሞ ሌላ ነው ማለት ነው መግቢያው። እዛ ቦታ ላይ እየታየላችሁ የያዛችሁት ወረቀቱ ቅድም የነገርኳችሁ እዚህ ጋር በምስል የማሳያችሁ፣ ይህንን ምስል ደጋግሜ የማሳያችሁ ወሳኙ እሱ ስለሆነ እሱን ወረቀታችሁን print አድርጋችሁ የያዛችሁትን እያሳያችሁ ከመታወቂያችሁ ጋር እያመሳሰላችሁ ያሳልፏችኋል ማለት ነው ጥበቃዎች። እሱን አሳይታችሁ ነው የምትገቡት ማለት ነው። ከእናንተ ጋር የመጣ ሰው ካለ አንዳንዴ አይፈቅዱም። ያውን ወረቀት የያዘ ሰው እስካልሆነ ድረስ አያስገቡም ማለት ነው። ስለዚህ እናንተ ከክፍለ ሀገር ከሆነ የሄዳችሁት አብሯችሁ የሄደ ሰው ካለ ያው የግድ ውጭ የመጠበቅ፣ ካልሆነ ግን ጥበቃዎቹን አናግራችሁ አስፈቅዳችሁ ምናምን ልትገቡ ትችላላችሁ። ገባው ማለት ነው። እኔ ያንን አሳይቼ ያንን print አድርጌ ምናምን ገባው ማለት ነው። እኔ ያሰብኩት መታወቂያም ኮፒ መደረግ እንዳለበት፣ ይሄ ልደት ካርዴም ኮፒ መደረግ እንዳለበት ምናምን ነበር። ግን የልደት ካርድ ኮፒ ምንም አያደርግም፣ ምንም purpose የለውም ማለት ነው። ግን ስገባ ሰልፉ ሰልፍ አይደለም guys፣ በጣም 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 ረጅም ሰልፍ ነበር። በጣም ማለት almost እውነት ለመናገር ቢዘረጋ ብቻ በጣም ረጅም ነበር። እንዲህ ጥፍጥፍ ብሎ ሁላ ነበር ማለት ነው ሰልፍ የነበረው። So የሰልፉን መጨረሻ ሁላ ማግኘት በጣም ነው የሚከብደው። Even ያ ሁሉ ሰው by the way አሁን January 14 የተቀጠረ ሰው ነው። January 14 ተቀጥሮ የመጣ ሰው ነው ያ ሁሉ ማለት ነው። Imagine አሁን ነገ ወይም ደግሞ ይሄንን ቪዲዮ ስሰራላችሁ January 14 ነው፣ በማግስቱ January 15 ነው እና January 15 የተቀጠሩት ደግሞ ሲመጡ imagine ምን ያህል ሊሆኑ እንደሚችሉ። እና በጣም ብዙ ሰው ነው፣ በጣም ብዙ ሰው ነው ያለው። እውነት እያካበድኩ አይደለም። ቪዲዮን ይኸው እዚህ ጋር አሳያችኋለሁ ወይ ደግሞ ይኸው እዚህ ጋር መመልከት ትችላላችሁ። Blur የሆነ ቢሆንም እዚህ ጋር መመልከት ትችላላችሁ። በጣም ብዙ ሰልፍ ነበር የነበረው። ይሄ አሁን እኔ ቪዲዮ ላይ ያሳየኋችሁ የተወሰነ ያህል move ካረግን በኋላ የነበረው ሰልፍ ነው እና whatever እዛ ሰልፍ ላይ ቆምን። እኔ actually ስደርስ እዛ በራይድ ስደርስ ወደ 3 ሰዓት አካባቢ የሆነ ነበረ። ግን ውስጥ ስገባ እነዚህን ሰልፉን ስሰለፍ ወደ 3 ከሩብ or ተኩል ምናምን ሆኖ ነበረ። በዛ ሰዓት የቆምኩ እኔ እንግዲህ እየተጠጋን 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 ከረጅም እንትን በኋላ ወደ 10 ሰዓት አካባቢ፣ ከቀኑ 10 ሰዓት ማለት ነው። Imagine ቀኑ 10 ሰዓት አካባቢ ደረስን ማለት ነው። So 5 ቁጥር የሚባል አለ፣ ወደ 5 ቁጥር ተመራ። ያው የትኛው ቅርንጫፍ ነው የሚለው ነገር ግራ ከገባችሁ by the way የጥቁር አንበሳው ቅርንጫፍ እንደሄድኩ ነግሬያችኋለሁ። So እሱ ላይ ነው ይሄ ሁሉ የገጠመኝ። So ገባ፣ 5 ቁጥር ያው ሂዱ ተባለን፣ ተራችን ደረሰ። ከዛ ሁሉ ረጅም ሰልፍ በኋላ ማለት ነው። ጠዋት 3 ሰዓት የቆምን እኛ እስከ ቀኑ 10 ሰዓት ማለት ነው። Imagine 7 ሰዓት ነው የቆምነው። 7 ሰዓት ብቻ በጣም ረጅም ነበረ። 5 ቁጥር የሚያደርጉላችሁ ምንድን ነው? ቀመጣላችሁ። ተቀመጥ ተባልኩኝ፣ ተቀመጥኩኝ። አንዳንድ ጥያቄዎች ነው የጠየቀኝ። ምን ምን ቋንቋ መናገር ትችላለህ? ማለት እኔ መናገር የምችለውን ቋንቋ ተጠየቀ። ከዛ በኋላ ወላጆች ምን ምን ቋንቋ መናገር ይችላሉ የሚለውን ነገር ተጠየቅኩኝ። ከዛ document ኤን አየ። ከዛ 130 ቁጥር ብሎ ጻፈ ማለት ነው። ከዛ በኋላ 130 ቁጥር ሄደ ይህንን ነገር ጨርስና ተመለስ አለኝ ማለት ነው። ከዛ ድጋሚ ወደ 130 ቁጥር ማለት ነው ከ10 ሰዓት በኋላ ይህን 130 ቁጥር ስንሄድ የነበረን እሱም ሰልፍ ነበረው by the way 130 ቁጥር ማለት። 130 ቁጥር ተሰልፈን የተወሰነ ከቆየን በኋላ አንዱ መጣና እንዳጋጣሚ ወደ 141 ወሰደን ማለት ነው። 130 ናቸው አዎ አልን ስንለው ወደ 141 ወሰደን ማለት ነው። 141 ገባን። ያው እሱም ሰልፍ ነበረው እንዳልኳችሁ። የተወሰነ እስኪጠጋጉ ጠብቅንና ያው ልደት ካርዱንና ቅድም ያልኳችሁን ወረቀት ተጠየቅኩኝ፣ ሰጠኋቸው። I think something ምን እንደሆነ አዩ አዩና የሆነ ክፍያ 100 ብር ተጠየቅኩ።
ቆይ ግን እስካሁን subscribe ሳታደርጉ ነው የምታዩ? Okay፣ አሁኑኑ subscribe አድርጉ።
ይህንን ደረሰኝ ሰጡኝና ጨርሰሃል ተባልኩኝ። So ይህንን ደረሰኝ ይዤ ወደ ቅድም ወደ መጀመሪያው ወደ 5 ቁጥር ተመለስኩኝ ማለት ነው። So 5 ቁጥር ላይ አዩትና ፈረመ። ወደ 6 ቁጥር ሂድ ተባልኩ ማለት ነው። እዛ ፈርሞ ማተም ተደርጎ ማለት ነው። Almost ተረጋግጧል የሚል፣ እንግዲህ አሁን እንዳላሳያችሁ የለም እጄ ላይ እዛው ስለቀረ ማለት ነው። So ተረጋግጧል የሚል ማተም አረገና ወደ 6 ቁጥር ተመራው ማለት ነው። 6 ቁጥር ማለት ምንድን ነው? አሻራ የሚሰጥበት ቦታ ነው። So ያን አሁን ስመራ ወደ 11 ሰዓት ከምናምን ሆኗል። Almost ወደ 12 ሰዓትም ሳይሆን አይቀርም። So ወደዛ ተመራው ሄድኩኝ። 6 ቁጥር ደግሞ ሌላ አዲስ ወረፋ። ጠዋት ተሰልፈው የነበሩ ሰዎች ሁሉ፣ ከኛም ቀድሞ ገብተው የነበሩ ሰዎች ሁሉ 6 ቁጥር ተብለው 6 ቁጥር ተሰልፈው እየጠበቁ ነው። So እንደ ጠዋቱ በጣም ዝገት ወረፋ ማለት ነው። So እሱን መጠበቅ ነበረብን። ቁጭ ብለን ያው አማራጭ የለንም፣ እየጠበቅን እየተጠጉ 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 ደረሰን። ከዛ ወደ ውስጥ ገባን። ውስጥም ያው ደረሰን ማለት ያው ከውጭ ወደ ውስጥ ለመግባት ነው። By the way ውስጥ ከገባን በኋላ ድጋሚ ጠመዝማዛ ወንበር ላይ ያለ ወረፋ ነበረ። ያንን ጠመዝማዛ ወረፋ እየጠበቅን ያው መሀል ላይ እነዚህ እቺ ወረቀቷ አሁን እንዳልኳችሁ አሁንም በምስል ደግሜ የማሳያችሁ እቺ ወረቀት እሷን something ሊያደርጉ እቺ barcode ዷ ይነበባል አይነት ነገር እና እሱን ነገር አንብቦ የሆነ ጽሁፍ ነገር ይጽፋሉ። እሱን ነገር አረጉና እሱን ለማድረግ ጠየቁን። ወረቀታችንን ሰብስበን ሰጠን። Then ያንን አረጉና መለሱልን። ያንን ይዘን ወረፋ እስኪደርስ መጠበቅ ጀመርን። Almost 1 ሰዓት ተኩል ምናምን ሆነ ከምሽቱ ማለት ነው። Imagine የሄድኩት ስንት ሰዓት ነው? ሌሊት 12 ሰዓት። እዛ የገባሁት ደግሞ ቀን 3 ሰዓት። አሁን ደግሞ ሰዓቱ ስንት ነው? ማታ 1 ሰዓት ተኩል ማለት ነው። ጠበቅን፣ ደረሰኝ፣ ገባው። የአሁኑን ልደት ካርዴን፣ መታወቂያዬንና ቅድም የነገርኳችሁን አሁንም በምስል የማሳያችሁን ወረቀት ሰጠኋቸው ማለት ነው። ኮፒ ያደረኩትን እሱን አዩ። ስሜን ከነአያት ጠየቁኝ፣ መለስኩኝ። የተወለድኩበትን ቦታ ጠየቀኝ፣ ቋንቋ ጠየቀኝ፣ ቋንቋ እንደምችል ነገርኩት። So ያንን ካረኩ በኋላ ሰጠሁት መታወቂያዬን። መታወቂያዬን አየና አሻራ ጠየቀኝ። አሻራ ያው ይሄንን እችኛዋን ጣቴን አረኩለት። ከዛ በኋላ የግራም ተባልኩኝ፣ ይሄንንም አረኩለት። ከዛ በኋላ ያንን አየና ፎቶ ላንሳ ካለኝ ቀጥ ብዬ ቆምኩኝ፣ አነሳ። ከዛ በኋላ ወደ ስንት ቁጥር ተመራው? ወደ 15 ቁጥር ሂድ ተባልኩ ማለት እሱን ከጨረስኩ በኋላ 15 ቁጥርም ድጋሚ ወረፋ አለ፣ ሰልፍ ነው። 15 ቁጥሩ እንኳን this much ብዙ አይደለም። ግን ገባን 15 ቁጥር። 15 ቁጥር ገብተን እንግዲህ አዩትና የአንተ 14 ቁጥር ነው ተባልኩኝ። ድጋሚ ወደ 14 ቁጥር ስመጣ ሰልፍ ነበረ። አጋጣሚ አነስ ያለች ሰልፍ አየውና እሱ ጋር ገባውና እዛ ሰጠኋቸው። Something አዩ አዩ፣ scan ነገር አረጉ፣ ብቻ something አረጉና ትልቅ ሴትዮ ናቸው። ያንን ያንን አረጉና ሰጡኝ። እድሜ ላይ ያው ተጠራጥረው ነበረ፣ ግን ተመሳሳይ እንደሆነ ካስረዳኋቸው በኋላ ሰጡኝ። ከዛ ጨርሰሃል፣ ከሳሪስ ካለው ቅርንጫፍ ስልክ ላይ message ሲደርስ ሳሪስ ካለው ቅርንጫፍ ውሰድ አሉኝ ማለት ነው። ጨረስኩና ወጣው ማለት ነው። ወጥቼ ያው ከዛ እዚህ ድረስ መጣው ማለት ነው። ይሄ ነው እያንዳንዱ process። ምናልባት አሁን ይሄ ምንም ፓስፖርት እስካሁን ላልወሰዳችሁ ሰዎች ነው ይሄንን ቪዲዮ የምሰራላችሁ by the way ከኔ እንድትማሩ ማለት ነው። እኔ የገጠመኝን ነገር ቀድሜ ማሳወቃችሁ ማለት ነው። ይሄ አዲስ አበባ branch ላይ የገጠመኝ ነው። ምናልባት ሌላ branch ላይ this much ወረፋ ላይኖር ይችላል፣ ምናልባት ማለት ነው። ይሄ እኔ ያለሁበት አዲስ አበባ branch ላይ የገጠመኝ፣ ጥቁር አንበሳ ያለው branch ላይ የገጠመኝ ገጠመኝ ስለሆነ ነው። ምናልባት አዲስ አበባ ሞልታችሁ አዲስ አበባ አሻራ ለመስጠት የምትመጡ፣ ከክፍለ ሀገር የምትመጡ ካላችሁ በጣም ብዙ ያው ታድራላችሁ። ያንን አምናችሁ ተዘጋጅታችሁ እንድትመጡ ቀድሜ ለማሳሰብ ያህል ነው። Because አሁን ከክፍለ ሀገር የመጡ ሰዎች already አሁን እንደነገርኳችሁ እስካሁን ያልጨረሱ እስከዚህ ሰዓትም ማለት ነው፣ እስከ 3 ሰዓት እስከ 2 ሰዓት ምናምን ካልጨረሱ ያላቸው አማራጭ ያው ማደር ነው። ከዛ ሰዓት በኋላ ወደ ሀገራቸው መመለስ አይችሉም። ከዛ ለማደር ተዘጋጅታችሁ የምታድሩበትን ቦታ አዘጋጅታችሁ ምናምን ነው መግባት ያለባችሁ ኢሚግሬሽን ስትገቡ ማለት ነው። እዚህ ያለው ቅርንጫፍ because ወረፋ በጣም ብዙ ስለሚያስተናግዱ፣ because January 14 ብለው ሲያስቀምጡ January 14 ላይ ያሉትን January 14 ላይ ነው መጨረስ የሚፈልጉት እና ለዛ በደንብ ነበር የሚሰሩት። January 15 ሲሆን ደግሞ 15ቶችን ነው የሚያስተናግዱት more of ማለት ነው። So ለዛ እናንተ 14 ላይ ጨርሳችሁ ለመሄድ ከፈለጋችሁ አድራችሁ ምናምን ምናምን እንትን ስለምትሉ በጊዜ ተዘጋጅታችሁበት እንድትመጡና እነዚህ እነዚህ ነገሮች እንደሚገጥማችሁ ቀድሜ ለማሳወቅ ያህል ነው። እያንዳንዱን አሁን ያልኳችሁ እያንዳንዱ ነገር ነው የሚገጥማችሁ ማለት ነው። ጥያቄ የሆነባችሁ ነገር ካለ comment ላይ ጻፉልኝና መልስላችኋለሁ። ይሄ experience ን share ለማድረግ ያህል ነው። Thank you.